በኢትዮጵያ ልማት ባንክ በወላይታ ሶዶ ዲስትሪክት ስር የሶዶ፣ ሳውላ፣ ሆሳናና ዱራሜ ቅርንጫፍ ባንኮች ይገኛሉ። አቶ እስራኤል መኮንን የቦዲቲ ከተማ ነዋሪ ሲሆኑ የፕራይም ሜዲካል ኦክሲጅን ማምረቻ ማዕከል ባለቤት ናቸው። ከኢትዮጵያ ልማት ባንክ ባገኙት የሊዝ ፋይናንስ ብድር በ8 ሚሊዮን ብር የኦክሲጅን ማምረቻ ማዕከል መክፈት መቻላቸውን ተናግረዋል። በማዕከሉ ለ13 ለሚሆኑ ሰዎች የስራ ዕድል መፍጠራቸውን አቶ አስራት ገልጸዋል።
ለአገሪቷ መለወጥ ትልቁን ድርሻ የያዘው ልማት ባንክ ነው። ዛሬ አንቱ የሚባሉ ባለሀብቶች በሙሉ የልማት ባንክ ተጠቃሚ ናቸው። ከዚህም አንጻር እኔም በተለይ በደቡብ ክልል የኦክሲጅን ማምረቻ ፋብሪካ አልነበረም። ይህንን ጥናት በማድረግ ለህብረተሰቡ አገልግሎት ለመስጠት በማሰብ ጥያቄ ያቀረብኩ፣ የብድር ደንብና መመሪያውን በሚጠይቀው መሰረት አሟልቼ ቀረብኩ። ብድሩ ተፈቀደልኝ። በ lease financing system ይህንን ማሽን ለመግዛት ችያለሁ።
አቶ ኤልያስ ኦጃሞ በሶዶ ከተማ በሳሙና ማምረት ስራ ላይ የተሰማሩ ባለሀብት ናቸው። ከልማት ባንኩ የሊዝ ፋይናንስ ብድር ተጠቃሚ ሲሆኑ ለ25 ጊዜያዊና ለ6 ቋሚ ሰራተኞች የስራ እድል ፈጥረዋል። ስልጠና በመውሰድ ከልማት ባንኩ የሊዝ ፋይናንስ ተጠቃሚ በመሆን ውጤታማ መሆናቸውንም ተናግረዋል።
በአጭር ጊዜ ውስጥ ማሽኑን እንድናገኝ አድርገዋል። ማሽኑም በጥሩ ሁኔታ መጥቶ ወዲያውኑ ሙከራ አድርገን ማሽኖችን ገጥመን ስናይ ያው በጥሩ ሁኔታ እየሰራ ነው ያለው እና ልማት ባንክ ብዙ ረድቶናል። የሚጎድሉ ነገሮችንም እንድጠይቃቸውና እንደሚያግዙኝ ተስፋ ገብቶ አድርጎልናል፣ ቃል ገብቶልናል።
በኢትዮጵያ ልማት ባንክ የወላይታ ሶዶ ቅርንጫፍ ስራ አስኪያጅ አቶ ስለሺ ጨርቆስ እንዳሉት ባንኩ ላለፉት ረጅም ዓመታት ለፕሮጀክት ፋይናንስ ብድር ሲሰጥ መቆየቱን ገልጸዋል። ባለፉት 9 ወራት ለ13 ደንበኞች በፕሮጀክትና በሊዝ ፋይናንስ ብድር ማጽደቅ መቻሉን አቶ ስለሺ ጠቁመዋል።
የብድር የማጽደቅ ስራ ሰርተናል። Almost በድምሩ በእኛ ቅርንጫፍ ብቻ በዚህ አመት ያጸደቅናቸው ብድሮች ከ240 ሚሊዮን ብር በላይ ብድር የማጽደቅ ስራ ሰርተናል ማለት ነው። ይሄ ቀላል አይደለም። ከባለፈው አመት ጋር ስናነጻጽር በጣም አፈጻጸሙ ከ100% በላይ ነው።
በኢትዮጵያ ልማት ባንክ የወላይታ ሶዶ ዲስትሪክት ስራ አስኪያጅ አቶ ሰለሞን ሳኦል ባለፉት 9 ወራት በፕሮጀክት ፋይናንስ 113 ሚሊዮን ብር እንዲሁም በሊዝ ፋይናንስ 334 ሚሊዮን ብር ብድር መሰራጨቱን ተናግረዋል። የብድር አመላለሱም በተቀመጠው ስታንዳርድ መሰረት እየሄደ መሆኑን የገለጹት አቶ ሰለሞን ብድር የወሰዱ ባለሀብቶችም ለ587 ሰዎች ቋሚና ጊዜያዊ የስራ ዕድል መፍጠር መቻላቸውን አስታውቀዋል።
በ project financing በ9 ወር ውስጥ ወደ 113 ሚሊዮን ብድር አጽድቀናል። በ lease financing 334 ሚሊዮን ነው ያጸደቅነው። ይሄ ስራ ተሰርቶ የስራ እድል የተፈጠረላቸው በቋሚነት ወደ 413 ዜጎች የስራ እድል ተፈጥሮላቸዋል። በጊዜያዊነት 174፣ በድምሩ 587 ዜጎች የስራ እድል ተፈጥሮላቸዋል።
ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።